ሳንገኝ የተገኘ የነበረ አምላክ፣ ፊተኛ አምላክ ኢየሱስ ጌታ ነው። ምንም የማይጎልበት አምላክ፣ ግን በኩር የሚፈልግ አምላክ። በኩሩን ፈለገው። የቤታችሁን በኩር፣ የስራችሁን በኩር፣ የጊዜያችሁን በኩር፣ የቀናችሁን በኩር፣ የአገልግሎታችሁን በኩር ባለቤቱ እግዚአብሔር ነው። በኩር የኔ ነው ምን ማለት ነው? እኔ ቀዳሚ ነኝ። መጽሐፉ ሲጽፍልን እንደዛ ነው ወገኖች። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ፣ በቃ አረፍተ ነገር አይደለም እየጻፈልን ያለ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንደሚል ሁልጊዜ ቀዳሚ መጀመሪያ እግዚአብሔር። እግዚአብሔርን ያስቀደመ ነገር ወደ ኋላ ይቀራል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ኢየሱስ ጌታ ነው። እግዚአብሔር እስራኤልን ከግብፅ ባርነት ቤት ሲያወጣ፣ ከባርነት ቤት ከዛ የ430 ዓመት የባርነት ዘመን የፈርዖንን አስቸጋሪና ጠንካራ ሰንሰለት ሰብሮ፣ ቀንበሩን ሰብሮ እግዚአብሔር ካወጣቸው በኋላ፣ በፋሲካው በግ ከወጡ በኋላ፣ ከፋሲካው ትእዛዝ ቀጥሎ እግዚአብሔር አንዲትን ትእዛዝ ሰጠ። ምን የሚል ትእዛዝ ሰጣቸው? በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍት በኩር ሁሉ፣ በኩሩን ሁሉ ለእኔ ቀድስልኝ፣ የኔ ነው፣ የኔ ነው። በኩር የኔ ነው። የመጀመሪያው የኔ ነው። ቀዳሚው የኔ ነው። የእናቱን ማኅፀን የሚከፍት ሁሉ ከሰውም ከእንስሳውም ባለቤቱ እኔ ነኝ። የበኩር ባለቤት፣ የመጀመሪያ ነገር ባለቤት እኔ ነኝ አለ እግዚአብሔር። ይህንን ቃል ምንም እንኳን ለቀደሙት እስራኤላውያኖች የተናገረ ቢሆንም አንድ ነገር ግን በዚህ ቃል ውስጥ በዚህ ዘመን ላለንም ለእኛ እንደ ትምህርት ሆኖ ተቀምጦልናል። እግዚአብሔር በጣም የሚገርማችሁ የሱ የሆነ ነገር እንዲኖረው ይፈልጋል። በኩሩ የኔ ነው ብሎ ሲናገር እግዚአብሔር መጀመሪያውኑ ገና በዘጸአት መጽሐፍ ምዕራፍ 4 ላይ ሙሴን በሚዲያም ምድረ በዳ አግኝቶት በዛ በቁጥቋጦ ላይ ተገልጦ ሲያወራው ወደ ግብፅ ልከዋለሁ፣ ሕዝቤን ከግብፅ ባርነት ታወጣለህ ብሎ ሲልከው ሙሴ በፈራ ጊዜ ማን ነው የላከህ ባለኝ ጊዜ ማን ነው እላቸዋለሁ ሲል ያለና የሚኖር ነው ያህዌ ነው የላከኝ ብለህ ከነገርካቸው በኋላ ለፈርዖን እንዲህ ትለዋለህ። ዘጸአት 4:23 ላይ እስራኤል የበኩር ልጄ ነው፣ የበኩር ልጄን ልቀቅ፣ አልለቅም ካልክ ግን የበኩር ልጄን እገላለሁ አለው። እግዚአብሔር የሱ የሆነውን በኩር ያስለቀቀው የፈርዖንን በኩር ገሎ ነው። እግዚአብሔር በኩሩን ለራሱ የዋጀው፣ በኩሩን ለራሱ ያደረገው የኔ ነኝ ብሎ ለረጅም ዘመን ለ400 ዘመን ፈርዖን እስራኤላዊ ሕዝበ እስራኤል የኔ ነው ብሎ ክሌም አድርጓል፣ ጨርሷል። ከእጄ ማንም ሊያድናቸውም ሊያወጣቸውም አይችልም ብሎ ሕዝቡን እንደ ባለቤትነት ወስዷል። መጀመሪያ ሙሴን ሲልከው እንዲህ ብለህ ነው የምትነግረው፣ እስራኤል የበኩር ልጄ ነው፣ ያንተ አይደለም። የጌታን ስጋና ደም ስንወስድ ጸልዬ ነው የመጣሁት። በእውነት በኩሩ በደም የተገኘ ነው። የእስራኤል በኩር የተገኘው በደም ነው፣ በበጉ ደም ነው የተገኘው። እና ለመታሰቢያ ከመውሰድ ባለፈ ይህንን እምነት እንድትካፈሉ እፈልጋለሁ። የኢየሱስ ክርስቶስን ሞትና ትንሣኤ ከመካፈል ባለፈ በኩር በደም ስለተገኘ፣ በኩሩ የተገኘው የፈርዖን በኩር ሞቶ ስለሆነ ለእግዚአብሔር የሚገባ በኩር ሁሉ በደም ስለሚለቀቅ ይሄ ቀን ለረጅም ዘመን በባለቤትነት የተያዘ፣ የኔ ነኝ ብሎ የያዘ አጋንንት ይሆናል፣ ጨለማ ይሆናል፣ ክፉ ይሆናል፣ መርገም ይሆናል፣ ምንም ይሆናል። በኢየሱስ የደም ኃይል ለእግዚአብሔር የሚገባ በኩር ይለቀቃል። አሜን በሉኝ እስቲ፣ ይለቀቃል። በኩሩን እግዚአብሔር የእስራኤል የራሱን በኩር እስራኤልን እግዚአብሔር ያስለቀቀው የፈርዖንን በኩር መትቶ ነው። እና ይሄ ቀን እግዚአብሔር እንደተናገረ በግብፅ አማልክት ላይ ፈርዳለሁ እንዳለ ለረጅም ጊዜ ይዞ የነበረውን፣ በኩሩን ይዞ የነበረውን፣ ዋናውን ይዞ የነበረውን እግዚአብሔር በደም ይመታዋል። እና ይሄ ቀን ብዙ ነገር ይለቀቅበታል። የመለቀቅ ቀን ይሆንልናል። ለእግዚአብሔር በኩሩ ስለሚገባ እስራኤል የበኩር ልጄ ነው፣ የኔ ነው። ምንም እንኳን በባርነት ቤት 430 ዓመት እዛ ቢቆይም ግብፃውያን እንደ ራሳቸው አድርጎ ቢወስዱት እንደሱ አይደለም። የበኩር ልጄ ነው፣ ትለቀዋለህ። ማትለቀው ከሆነ በኩርህን እመታለሁ አለ። እግዚአብሔር የጠላቶቻችንን በኩር ይመታል። ግዴላችሁ አሜን በሉኝ፣ ይመታል። መንፈሳዊ ስራ ነው የሚሰራው። መንፈሳዊ ዓለም ላይ ነው ያለነው። በጨለማ የተያዘ፣ በአጋንንት የተያዘ፣ በደዌ የተያዘ፣ በሞት የተያዘ፣ በመርገም የተያዘ ማናቸውም በኩር ነገር ዛሬ መለቀቂያው ይሆናል። አሜን በሉ፣ ይለቀቃል። መጽሐፍ ቅዱስ ሲናገር ሙሴን ሲልከው በኩሩ የኔ ነው ታስለቅቀዋለህ አለ። ታሪኩ እንደምታውቁ 10 መቅሰፍት ነው እግዚአብሔር የላከው። ዘጠኙ መቅሰፍት ፈርዖን የባሰ ልቡን ያደነደነበት ነው። 10ኛው ላይ ግን አንድ ይቀራል አለ እግዚአብሔር። አሁን እያንዳንዱ ቤት የየራሱን ጠቦት ይረድና የቤቱን ጉበንና መቃን ይረድ፣ ዛሬ ሌሊት አልፋለሁ አለ እግዚአብሔር። በግብፅ መሃል አልፋለሁ፣ ከፈርዖን ከዙፋኑ ላይ ከተቀመጠው ጀምሮ እታች ወፍጮ እስከምትፈጨዋ ሴት ድረስ በኩራቸውን እመታለሁ አለ። ለምን መሰላችሁ በኩሩን የሚመታው? እግዚአብሔር በኩሩን ሊያስለቅቀው ነው። በኩሩን መጥቶ በኩሩን ሊያስለቅቅ። ከዛ በኋላ መለስላችኋለሁ። ከወጡ በኋላ ልክ ሲወጡ እግዚአብሔር የመጀመሪያውን ትእዛዝ ሰጠ። ሄደህ ለእስራኤል እንደዚህ ትለዋለህ ብሎ ለሙሴ ነገረው። በኩር የኔ ነውና፣ በኩር የኔ ነውና የእናቱን ማኅፀን የሚከፍተውን ሁሉ ለእኔ ትቀድስልኛለህ አለ። በጌታ በኢየሱስ ስም በኩሩን ለእግዚአብሔር እንቀድስ አለ። መቀደስ መለየት ማለት ነው። መቀደስ ለእግዚአብሔር መለየት፣ ለእግዚአብሔር መስጠት ማለት ነው። በዘመናችን ሁሉ በኩሩ የእግዚአብሔር ነው። ምን ማለት እንደሆነ እነግራችኋለሁ። የመጀመሪያ የሆነ በኩር ምንድን ነው የሚለውን ተረጉማለሁ። ግን በኩር የእግዚአብሔር ነው። ራሱ ነው እግዚአብሔር ያለው። እኛ በፈቃዳችን የምንሰጠው አይደለም። ራሱ እግዚአብሔር ነው። በኩር የኔ ነው አለ። Belong የሚያደርገው የሚወክለው የኔ ነው አለ። የመጀመሪያ ሁሉ የእግዚአብሔር ነው። ሃሌሉያ! እስቲ በኩሩ የእግዚአብሔር ነው በሉ። ጩኹና በኩሩ የእግዚአብሔር ነው በሉ። የፈርዖን አይደለም፣ የዚህ ዓለምም አይደለም፣ የጨለማም አይደለም፣ የአጋንንትም አይደለም። በኩሩ የእግዚአብሔር ነው። የትኛው በኩር ካላችሁ እነግራችኋለሁ። ግን በኩሩ የእግዚአብሔር ነው። የእግዚአብሔር ነው በኩሩ። በኩሩ የእግዚአብሔር ከሆነ አልፋለሁ ዛሬ ሌሊት። ህዝቡ ቤት ውስጥ ይቀመጥ፣ የፈርዖን በኩር ይመታል። እግዚአብሔር ታውቃላችሁ፣ በመጽሐፍ ቅዱስ እግዚአብሔር ከተገለጠበት አንደኛው እግዚአብሔር የበቀል አምላክ ነው ይላል እና የበቀል አምላክ ተገለጠ ይላል። ፈርዖን የእስራኤልን ወንድ ወንድ ገድሎ ያውቃል። ገድሏል፣ ኃይል የኔ ነው ብሎ ገድሏል፣ ስልጣን የኔ ነው ብሎ ገድሏል፣ በእጆቼ ናቸው ብሎ ወንድ ወንድ ሲወለድ ግደሉ እያለ የተወለዱትን ወንድ ወንድ ይገል ነበር። ዘመን ቆጥሮ እግዚአብሔር መጣ። ቀን ቆጥሮ። እግዚአብሔር የበቀል አምላክ ነው። ጠላቶቻችንን የሚበቀል እግዚአብሔር። የስጋና የደም ጠላት የለንም። ጠላቶቻችን በሰማያዊ ስፍራ ያሉ የጨለማ ገዢዎች ናቸው። የበቀል አምላክ እግዚአብሔር ይገለጥባቸዋል። ቀን ቆጥሮ እግዚአብሔር መጣ። አሁን በኩሩ ይመታላል። በኩሩ ሲመታ፣ በኩሩ የሚመታበት ምክንያት በኩሩ የኔ ነው አለ። በኩሩ በበኩር ተለቀቀ። ማዶሳ ክሬዲያስ። መጽሐፍ ቅዱስ ስለ በኩር ሲናገር በኩር በሁለት መንገድ ነው እንደምታውቁት የሚገኘው። በኩር በሁለት መንገድ ነው የሚገኘው። አንደኛው በኩር የሚገኘው ቀድሞ በመወለድ ነው። በመጀመሪያ በመወለድ ነው። የቤቱ የመጀመሪያ ልጅ ሆኖ ቀድሞ በመወለድ፣ መጀመሪያ በመወለድ በኩር ይገኛል። በኩርነት ቀድሞ በመወለድ ይመጣል። ለቤታቸው የመጀመሪያ ልጆች የሆኑ በመወለድ ቀዳሚነትን ያገኙ ብኩርናን ያገኛሉ። እግዚአብሔር ለምን ፈለገው በኩሩን? ወገኖቼ በኩር ቀላል እንዳይመስላችሁ። በኩርን መጽሐፍ ቅዱስ ሲተረጉመው ምን ይላል መሰላችሁ? በዘፍጥረት መጽሐፍ ላይ ያዕቆብ ሲናገር በዘፍጥረት 48 ላይ ስለ ሮቤል ሲናገር አንተ በኩሬ ነህ፣ የጉልበቴ መጀመሪያ ነህ ይለዋል። የጉልበቴ መጀመሪያ ነህ ይለዋል። 45 ላይ፣ 48 ቁጥር 5 ላይ ይቅርታ፣ አንድ ጊዜ እናንብበውና እንመለስ። ዘፍጥረት ላይ ሄዱ 45 ላይ ማንቶ ብራስ። ይህ ስለ ግብፃውያኖች በኩር ነው የሚናገረው። በኩሮቻቸውን ሁሉ በግብፅ የድካማቸውንም መጀመሪያ በካም ድንኳኖች ገደለ። የድካማቸው መጀመሪያ፣ የጉልበታቸው መጀመሪያ። 105 ላይ እንደገና አንድ 105 ላይ 105:36 ላይ በቅንፍ 105:36 ላይ የአገራቸውን በኩር ሁሉ የጉልበታቸውን መጀመሪያ ሁሉ መታ። ግብፃውያኖችን ነው። በኩር የድካም መጀመሪያ፣ የጉልበት መጀመሪያ፣ የነገር ሁሉ መጀመሪያ ነው። በኩር ቀላል አይደለም። ምናልባት ልጆች የወለዳችሁ ሰዎች የመጀመሪያ ልጆቻችሁ ስትወልዱ የተሰማችሁ ስሜት አለ። ልጅ የወለደ ሰው ያውቀዋል። የመጀመሪያ ልጅ ሲወለደት፣ በኩር ሲወለድለት የሚኖረው ደስታ፣ የሚኖረው ምስጋና፣ የሚኖረው በቤት ውስጥ ያለ መፈንደቅ የመጀመሪያ ልጅ ሲወለድ የጉልበታችን መጀመሪያ፣ የኃይላችን መጀመሪያ ነው ይላል። ብኩርና አንድም ቀድሞ በመወለድ ነው። ሁለተኛው ግን ብኩርና በምርጫ ነው። እግዚአብሔር ሲመርጥ በኩር ያደርጋል። በመወለድ ቀድሞ በመወለድ መጀመሪያ የሚይዙ በኩሮች አሉ። እንደገና መርጦ እግዚአብሔር በኩር የሚያደርጋቸው አሉ። በመጽሐፍ ቅዱስ ላይ ብዙ በኩር ያደረጋቸው ሰዎች አሉ እግዚአብሔር። አንደኛው ዳዊት ነው። ዳዊት በመዝሙር 89 ቁጥር 22 ላይ በምድር ካሉ ነገስታት በኩር አድርጓለሁ ይላል። ዳዊት በንግስና በኩር አድርጎታል እግዚአብሔር። በቀድሞ ንጉስ በመሆን የሚበልጠው ሳኦል ነው። ሳኦል ነው። ግን በኩሬ ብሎ እግዚአብሔር የጠራው ዳዊትን ነው። ይሄ በምርጫ የሆነ ነው። ምናሴ የዮሴፍ ታላቅ ልጅ ነው። ያዕቆብ መጨረሻ ላይ ሊባርካቸው ሲሄድ ባርኪያቸው ወደ መሞቻው ወደ መጨረሻው አካባቢ ሲደርስ ልጆችን አምጣ አለው። አመጣለት። እነዚህ ማን ናቸው አለ። እግዚአብሔር የሰጠኝ ነው አለ። ዓይንህን አያለሁ ብዬ አላሰብኩም ነበር፣ እግዚአብሔር ግን ልጆችን አሳየኝ አለና ሊባርካቸው ምናሴንና ኤፍሬምን አቀረበለት ይላል። እችን በደንብ ስሙኝ። ምናሴንና ኤፍሬምን ሲያቀርብለት ምናሴን በያዕቆብ ቀኝ በኩል በዮሴፍ ግራ በኩል አደረገው። ኤፍሬምን በያዕቆብ ግራ በኩል በዮሴፍ በኩል ቀኝ በኩል ደግሞ አደረገውና ሲያቀርብለት ያዕቆብ እጁን እንደዚህ አጠላልፎት ቀኙን በኤፍሬም ላይ ጫነው። በኤፍሬም ላይ አደረገው። ግራውን በምናሴ ላይ አደረገው እና ዮሴፍ አየና ደነገጠ። አይደለም አባቴ እንደሱ አይደለም፣ ታላቁ ይሄ ነው ብሎ የያዕቆብን እጅ አነሳና ምናሴ ላይ ሊያደርገው ሲል አውቄያለሁ ልጄ አለው። እሱንም ደግሞ ባርከዋለሁ አለ። እና በቀድሞ በመወለድ በኩሩና ታላቁ ምናሴ ነው። በምርጫ ግን እግዚአብሔር ኤፍሬምን ማድረግ ፈለገ። በኩሩን እሱ ማድረግ ፈለገ። እነዚህ ልጆች ለእኔ ይሁኑልኝ ከነ ሮቤል ጋር ይቆጠሩ ብሎ ኤፍሬምን መጽሐፍ ቅዱስ በኋላ ላይ በኤርምያስ መጽሐፍ ምዕራፍ 33 ላይ እንደሚናገር ኤፍሬም የበኩር ልጄ ነው እንዳለ በኩር አደረገው። ብኩርና ቀድሞ በመወለድና እንደገና በምርጫ የሚሆን ነው። ጌታ ኢየሱስ ለማርያም በስጋ በመወለድ በኩር ነው። ለአብ ደግሞ ከፍጥረት ሁሉ በኩር ነው። የኢየሱስ ብኩርና በዓለም ሁሉ ላይ ባለ ስልጣን ላይ፣ በዓለም ሁሉ ባለ ገዥነት ላይ ነው። ባጭሩ ብኩርና ቀድሞ በመወለድም በምርጫም ነው። እንግዲህ እግዚአብሔር በኩር የኔ ነው ሲል መርጦ ፈቅዶ ብኩርና በሰጣችሁም ጉዳይ ላይ፣ ቀዳሚ ባደረጋችሁ ነገር ላይ የግድ በመወለድ ብቻ እንዳይመስላችሁ። በማንኛውም አይነት ሁኔታ እግዚአብሔር ቀዳሚ ካረጋችሁ ያ ቀዳሚነት የእግዚአብሔር ነው። በማንኛውም አይነት ሁኔታ እግዚአብሔር ከመረጣችሁ፣ መርጦ የብኩርናን ስፍራ ከሰጣችሁ ያ ብኩርና የእግዚአብሔር ነው። ብኩርና የኛ አይደለም። ምን ማለት ነው ታዲያ በኩር ማለት? በኩር ማለት አንደኛው ሶስት ነገር ነው የምነግራችሁ። በኩር ማለት አንደኛው እግዚአብሔር በኩር የኔ ነው ሲል፣ በኩሩ የኔ ነው ሲል እግዚአብሔር ምን ማለቱ ነው? እኔ ቀዳሚ ነኝ ማለቱ ነው። እኔ ፊተኛ ነኝ ማለቱ ነው። እኔን የሚቀድም የለም ማለቱ ነው። የእህሉንም በኩር የእንስሳውንም በኩር የሰውንም በኩር አምጥታችሁ ስጡልኝ ሲል በእርግጥ እግዚአብሔር ከገቢዎቻችን በኩሩን ከስራዎቻችን በኩሩን እንድንሰጠው ይፈልጋል። ያም ለኛ የበረከት መንገድ ነው።
ለኛ የበረከት መንገድ ነው። ከሱ ባለፈ ግን ለእኔ አምጥታችሁ ስጡኝ ከሚለው ባለፈ ግን እግዚአብሔር ሊያሳይ የፈለገው፣ እግዚአብሔር ሊናገር የፈለገው በኩሩ የኔ ነው ማለቱ እኔ ቀዳሚ ነኝ፣ እኔን የሚቀድም የለም፣ እኔ ፊተኛ ነኝ። እግዚአብሔር ፊተኛ ነው። ይኸውላችሁ እንደዚህ ነው የምናደርገው። ከዚህ በኋላ በየትኛውም ነገራችን ላይ ቀዳሚው እግዚአብሔር ነው። በቃ በየትኛውም ነገራችን ላይ እግዚአብሔርን የሚቀድም፣ እግዚአብሔርን ሁለተኛ የሚያደርግ ነገር አይኖረንም። በቤታችን ቀዳሚ እግዚአብሔር ነው። በአገልግሎታችን ቀዳሚ እግዚአብሔር ነው። በስራችን ቀዳሚ እግዚአብሔር ነው። እግዚአብሔር ቀዳሚ ነው። በቃ ቀዳሚ እግዚአብሔር ነው። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ስለሚል እግዚአብሔርን ተከታይ አናደርገውም። እግዚአብሔርን ሁለተኛ አናደርገውም። እግዚአብሔርን ከኋላ አናደርገውም። እግዚአብሔር በኩሩ የኔ ነው ሲል እኔን ፊት አድርጉኝ፣ እኔን ቀዳሚ አድርጉኝ፣ እኔን አንደኛ አድርጉኝ፣ እኔን አስቀድሙኝ ማለቱ ነው። አሌሉያ! ቀዳሚው እግዚአብሔር፣ መጀመሪያው እግዚአብሔር። ይኸው የመጀመሪያው የዓመቱ የመጀመሪያ ወር ላይ ቆመናል። በዓመቱ መጀመሪያ ላይ ወሩ የእግዚአብሔር ነው። ሳምንቱ የእግዚአብሔር ነው። በዚህ ወር የሚገኘው የትኛውንም ባርኮት እግዚአብሔር ይስጠን፣ ባርኮቱ የእግዚአብሔር ነው። እግዚአብሔር ያልበላውን አንበላም። እግዚአብሔር የሌለበትን አንፈልገውም። ቀዳሚው እግዚአብሔር ነው። ቀኝ እጃችሁን አንሱ እስቲ። ከዚህ በኋላ በሕይወት ዘመኔ ሁሉ በሉ፣ ቀዳሚው እግዚአብሔር ነው። ፊተኛው እግዚአብሔር ነው። መጀመሪያው እግዚአብሔር ነው። ሃሌሉያ። እግዚአብሔር በኩር የኔ ነው ሲል ወገኖቼ እኔን ፊተኛ አድርጉኝ ነው። የሆነ ነገር እንድንሰጠው እግዚአብሔርን በሆነ ነገር ምንም ምንም impress አናደርገውም። ምንድን ነው ለእኔ የምትሰውሉኝ ይላል። በሺህ ተራሮች ያሉ በጎች የኔ ናቸው ይላል። እኔ የፈለኩትን ከዛ መውሰድ እችላለሁ ይላል። እግዚአብሔር የሰውን እህል ፈልጎ አይደለም፣ የሰውን ብር ፈልጎ አይደለም፣ የሰውን ከብት ፈልጎ አይደለም። ታዲያ ምንድን ነው የፈለጋችሁ ሲል እኔ በኩሩን እፈልጋለሁ ሲል እኔ ቀዳሚ መሆን እፈልጋለሁ ነው። ከብራችን ቀዳሚነቱ ይበልጣል። ከእርሻችን ቀዳሚነቱ ይበልጣል። ከእህላችን ቀዳሚነቱ ይበልጣል። እግዚአብሔር ቀዳሚ ነው። ወገኖች እግዚአብሔርን ቀዳሚ አድርጉ። በኩሩ እግዚአብሔር ነው። ቅድሚያ እግዚአብሔር ነው። መጀመሪያ እግዚአብሔር ነው። እሱ ከፍጥረት ሁሉ በፊት ነው እንደሚል ምንም ነገር ሳይኖር እኮ የነበረ አምላክ ነው። ምንም ነገር ሳይኖር ከፍጥረት በፊት የነበረ፣ ሳትኖር የነበረ አምላክ፣ ሳንገኝ የተገኘ የነበረ አምላክ፣ ፊተኛ አምላክ ኢየሱስ ጌታ ነው። ምንም የማይጎልበት አምላክ ግን በኩር የሚፈልግ አምላክ። በኩሩን ፈለገው። የቤታችሁን በኩር፣ የስራችሁን በኩር፣ የጊዜያችሁን በኩር፣ የቀናችሁን በኩር፣ የአገልግሎታችሁን በኩር ባለቤቱ እግዚአብሔር ነው። በኩር የኔ ነው ምን ማለቱ ነው? እኔ ቀዳሚ ነኝ። መጽሐፉ ሲጽፍልን እንደዛ ነው ያለው ወገኖች። በዘፍጥረት መጽሐፍ ላይ ገና የምዕራፉን የመጀመሪያ ክፍል ስንገልጥ እሱን ያገኘ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ እስቲ አንዴ በሉ፣ እስቲ በመጀመሪያ በሉ። ማ በመጀመሪያ ማ በመጀመሪያ ማ በቃ አረፍተ ነገር አይደለም እየጻፈልን ያለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንደሚል ሁልጊዜ ቀዳሚ መጀመሪያ እግዚአብሔር። እግዚአብሔርን ያስቀደመ ነገር ወደ ኋላ አይቀርም። አሰላለፋችሁን ቀይሩ። ራሳችሁ ከፊት እግዚአብሔርን ከኋላ ካረጋችሁ ትቀደማላችሁ። እግዚአብሔርን ከፊት አድርጎ የሚቀደም የለም። እግዚአብሔርን ቀዳሚ አድርጎ ኋላ ቀር የሚሆን የለም። እግዚአብሔርን ያስቀደመ እግዚአብሔር ያስቀድመዋል። እግዚአብሔር መጀመሪያ ያደረገ እግዚአብሔር መጀመሪያ ያደርገዋል። አስባችሁታል? በኩሩን አምጡ ብሎ እግዚአብሔር ለምሳሌ ከብቱን በኩር ዋጅተው መስዋዕት ሲያደርጉለት፣ ሲዋጅ የእህሉን በኩር ሲሰጡት ጾማቸውን እንዲያድሩ የሚፈልግ ይመስላችኋል? በቃ ይህን ሰጥታችሁኛል የራሳችሁ ጉዳይ የሚል ይመስላችኋል? ዋስትና አለው እግዚአብሔር። ቅድሚያ የሰጡት ስፍራውን ለእግዚአብሔር የሰጡ፣ የልባቸውን ስፍራ ለእግዚአብሔር ያደረጉ፣ ቀዳሚነትን ለእግዚአብሔር የሰጡ እነሱ አይቀደሙም። ያለመቀደም አንደኛው መንገድ ማስቀደም ነው። እንዳትቀደሙ ከፈለጋችሁ አስቀድሙ። እግዚአብሔርን ያስቀደመ አይቀደምም። ብዙ ጊዜ ወደ ኋላ የምንቀር እሱ ስለማይቀድም ነው። እግዚአብሔር ፊተኛ ነው። እግዚአብሔር መጀመሪያ ነው። ይኸው የመጀመሪያ ወር ላይ ቆመን እሱን ነው በኩሩ የእግዚአብሔር ነው ስንል የመጀመሪያው እግዚአብሔር፣ የመጀመሪያው የቤቴ መጀመሪያ፣ የአገልግሎቴ መጀመሪያ፣ የሀገሬ መጀመሪያ፣ የምንም ነገር መጀመሪያ እግዚአብሔር ፊተኛ ነው። በኩሩ የኔ ነው ሲል መጀመሪያ የኔ ነው። ሁለተኛው በኩር የኔ ነው ሲል ባለቤቱ እኔ ነኝ ማለት ነው። ባለቤቱ እኔ ነኝ። ሻታ ግራዲያስ በኩር የኔ ነው። አንደኛ ቀዳሚው እኔ ነኝ፣ መጀመሪያው እኔ ነኝ ነው። ሁለተኛው በኩር የኔ ነው ማለት ባለቤቱ እኔ ነኝ። እግዚአብሔር ነው ባለቤቱ። የኔ ነው ያለው እሱ ነው። የኔ ነው ካለ ባለቤቱ እግዚአብሔር ነው። Wow! ሰይጣን ይስማ። የእያንዳንዳችሁን ባለቤት እግዚአብሔር አድርጉት። የእያንዳንዱ ነገር የዚህ ባለቤት እግዚአብሔር ነው። የቤቴ ባለቤት እግዚአብሔር ነው። የንብረቴ ባለቤት እግዚአብሔር። እግዚአብሔር ባለቤት የሆነበት ዋስትናው እግዚአብሔር ነው። ጠባቂው እግዚአብሔር ነው። እግዚአብሔር ንብረቱን አያስነካም። እግዚአብሔር አሳልፎ አይሰጥም። በኩር የኔ ነው ሲል ባለቤቱ እኔ ነኝ ማለቱ ነው። እግዚአብሔር ባለቤት በሆነበት ጠላት ምንም ማድረግ አይችልም። ባለቤት አይደለንም። ባለቤቱ እግዚአብሔር ነው። የሕይወታችን ባለቤት እግዚአብሔር ነው። የኑሯችን ባለቤት እግዚአብሔር ነው። የቤተ ክርስቲያን ባለቤት እግዚአብሔር ነው። የንብረታችን ባለቤት እግዚአብሔር ነው። በኩር የኔ ነው ማለት ባለቤቱ እኔ ነኝ። Belong የሚያደርገው እኔን ነው። አንድ ጊዜ ከረጅም ጊዜ በፊት ቦንክ የሚባሉት አሁን ወደ ጌታ የሄዱት ሰባኪ ወንጌል ሲሰብኩ አንድ ነገር ተናገሩ። አንድ ሰው አሉ 10 ክፍል ቤት ነበረው። ሰምታችሁት ይሆናል ይህንን ምሳሌ። እና ኢየሱስ መጣና ጠየቀው፣ እዚህ መኖር እፈልጋለሁ አለ። መኖር ትችላለህ። ከላይ አምስት ክፍል አለ፣ ከታች አምስት አለ። ከላይ ካሉት አምስት ክፍሎች አንዱን ሰጥቻለሁ አሉት አለ። ኢየሱስ የተሰጠውን ወስዶ መኖር ጀመረ አሉ። ምሳሌ ነው የሚያወሩት። እና ሌሊት ላይ በር ተንኳኩቶ በኃይል በር ተንኳኳ እና ሰውየው ደንግጦ ባለቤቱ ሲነሳ ሲያይ በር ላይ ሰይጣን ነው ቆሞ የሚያንኳኳው። ከዛ እንደምንም ታግሎ አስወጣውና ወደ ኢየሱስ ወደ ላይ ወጣ። እንዴት አንተ እዚህ እያለህ ሰይጣን መጥቶ ሲያንኳኳ ዝም ትላለህ? እንዴት እዚህ ሆነ? እኔ ያለሁበት ክፍል አልመጣም አለ ኢየሱስ። አልመጣም እኔ ያለሁበት ክፍል አለ ነው። አዎ ሁለት ጨምሬልሃለሁ። ላይ ካሉት ከአምስቱ ሁለቱን ሰጥቻለሁ። በቃ ሁለቱ ላይ ኑር። አሁንም ሰይጣን መጥቶ አንኳኳል። አሁንም ታግሎ አስወጣዋል። እንዴት አንተ እያለ መጥቶ ሰይጣን ሲረብሽ ዝም ትላለህ? እኔ ያለሁበት አልመጣም። Okay አምስቱን ውሰደዋል። አምስቱን ሰጠዋል። አሁንም ሰይጣን መጣ። አንዲት ክፍል እስክትቀር ድረስ ሰይጣን ይመጣ ነበር። መጨረሻ ላይ ሰውየው እኔ ምን አታገለኝ በሙሉ ውሰደዋል። ከላይ ያለው አምስቱንም ከታች ያለውንም አምስቱ በሙሉ ባለቤቱ አንተ ነህ አሉ። ሁሉም በቃ ባለቤቱ አንተ ነህ፣ አንተ ተቆጣጠረዋል። ከዛ እንደለመደው ሰይጣን መጣል። ልክ ሲያንኳኳ አሁን ጉዱ ነው ያለው ብሎ ሰውየው ወጣል። ልክ ወጥቶ ሲያይ ከኢየሱስ ኋላ ሆኖ ነው የሚያየዋል። እንደዚህ ብሎ ተደብቆ ሲያይ ሰይጣን አለ አለ። በምሳሌ ነው የሚናገረው እንጂ ሰይጣንና ኢየሱስን ከኋላና ከፊት አድርገው አይደለም። ሲያይ ኢየሱስ ቀድሞ ወጥቶ በር ላይ ሰውየው በዚህ በኩል ሆኖ ያያል። ኢየሱስ አሁን 10ሩንም ክፍል ይዟል። የአስሩም ባለቤት ሆኗል። ሙሉ ለሙሉ ተቆጣጥሮታል። ልክ ሰይጣን መጥቶ አንኳኩቶ ከፍቶ ሲያየው ኢየሱስን አየው ይላል። ከዛ አድራሻ ተሳስቼ ነው ብሎ ሄደ አለ። እና ምን ሊል ነው የፈለገው? ኢየሱስ ባለቤት ያደረገው ክፍል በሙሉ አለ ኢየሱስ የተቆጣጠረው ሕይወት ሁሉ ሰይጣን ምንም አያደርገውም አለ። ኢየሱስ የሌለበት ጋር ነው ሰይጣን የሚመጣው አለ። የንብረታችሁ ባለቤት ኢየሱስ አድርጉ። የልጆቻችሁ ባለቤትን እግዚአብሔር አድርጉ። የአገልግሎታችሁን ባለቤት እግዚአብሔር አድርጉ። ማንም እየመጣ ሲያንኳኳ መልስ የሚሰጠው ኢየሱስ ነው። የኔ ነው ይላል። የኔ ነው፣ ባለቤቱ እኔ ነኝ። የኔ ነው፣ ምንም ልታደርግ አትችልም። እኔ ይዤዋለሁ፣ እኔ ገዝቼዋለሁ። በጌታ ፍቅርና ትህትና እነግራችኋለሁ። በኩሩ የጌታ ነው ስንል ዛሬ ቀርቶንን እንድንወጣ ከምፈልገው ነገር አንደኛው እግዚአብሔር ቀዳሚ ነው። ሁለተኛው ባለቤቱ እግዚአብሔር ነው። የኔ ነው ያለ እሱ ነው። ልጄ የኔ ነው። እኛ በደም የተገዛንን፣ በደም የተዋጀንን፣ በዋጋ የተገዛንን ባለቤት አለን። እስራኤል የበኩር ልጄ ነው እንዳለ ባለቤቱ እኔ ነኝ እንዳለ በኩር ማለት ባለቤቱ እኔ ነኝ ማለት ነው። የመጨረሻውና ሶስተኛው ልንገራችሁ። በኩር የኔ ነው ማለት ምርጡ ነገር፣ በጣም ጥሩ ነገር፣ በጣም መልካሙ ነገር የኔ ነው ማለቱ ነው። በኩሩ የኔ ነው ማለት የጉልበታችንን መጀመሪያ፣ የልፋታችንን መጀመሪያ፣ የላባችንን መጀመሪያ ይገባዋል ብለን የምንሰጠው ምርጡ ነገር እግዚአብሔር ይገባዋል። ይሄ መናኛው አይደለም፣ ይሄ ያለቀው አይደለም። ለእግዚአብሔር የሚገባው best ኡ ምርጡ ኢየሱስ ጌታ ነው። እግዚአብሔር ይገባዋል። እግዚአብሔር የተሻለው ይገባዋል። እግዚአብሔር ምርጡ ይገባዋል። እግዚአብሔር ያላለቀው ይገባዋል። እግዚአብሔር የጊዜያችን ምርጡ ይገባዋል። በኩሩ የኔ ነው ማለት ምርጡን ስጡኝ ማለት ነው። ምርጡ ታስታውሳላችሁ አይደል? ገና የበኩር ስርዓት ሳይመጣ ሕጉ ሳይሰጥ በዘፍጥረት መጽሐፍ ምዕራፍ 4 ላይ ስለ አቤልና ስለ ቃየል ሲናገር አቤል ከብት ያረባ ነበር ይላል። ቃየል ደግሞ ገበሬ ነበር ይላል። አንድ ቀን ለእግዚአብሔር መስዋዕት ማቅረብ ፈለጉ ይላል። እቺን ስሙኝ። አቤል ከእህሉ መስዋዕት አድርጎ ለእግዚአብሔር ይዞ መጣ ይላል። ቃየል ይላል ሆን ብሎ የተጻፈ ነው። ከከብቱ በኩራት በኩር የሆነው ተባቱን የሰባውን ለእግዚአብሔር ይዞ መጣ። ይሄኛው እህል ይዞ መጣ። ይሄኛው የሰባውንና በኩሩን ይዞ መጣ። እና በአቤል ልብ ውስጥ ከከብቶቼ ሁሉ የተሻለው ለእግዚአብሔር ይገባል ብሎ፣ ካለኝ ነገር ሁሉ ምርጡ ለእግዚአብሔር ይገባል ብሎ እግዚአብሔር ልብን ያከብራል። ሁለቱም መስዋዕት ሲያቀርቡ የዕብራውያን ጸሐፊ በእምነት አቀረበ ይላል። በእምነት አቀረበ ይላል። በመስዋዕቱ እስካሁን ይነገርለታል ይላል። ግን በአቤል ልብ ውስጥ ምን እግዚአብሔር አነበበ ብትሉኝ፣ እኔ የሚገባኝ እግዚአብሔር የአቤልን ልብ ሲያየው ለአምላክ ለእግዚአብሔር የተሻለው ምርጡ best የሆነው በቃ በምንም የማይተመነው ነገር ይገባዋል ብሎ የሰባውን እንከን የሌለበት የማያነክሰው እውር ያልሆነው ለእግዚአብሔር መሰዊያው ላይ አጋደመለት። እግዚአብሔርም ይላል ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። እግዚአብሔር ምርጡን ይመለከታል፣ ይመለከታል ወገኖች፣ ምንም ነገር ስትሰጡ ይመለከታል። እግዚአብሔር ልብን የሚያይ አምላክ ነው። እጃችን ላይ ያለውን አይደለም የሚያየው፣ ልባችን ላይ ያለውን ነው የሚያየው። አንዳንዴ ስጦታ ይሰጣል ለእግዚአብሔር፣ ለእግዚአብሔር ቤት ስራ ይሰጣል። አንዳንድ ሰው በጣም ይገርመኛል። እውነት ነው፣ እግዚአብሔርን አለማወቅ ነው። ሰው እግዚአብሔርን ቢያውቅ እንዲህ አያደርግም። እግዚአብሔር ወገኖች የተሻለው ይገባዋል። በምንም መንገድ የተሻለው ይገባዋል። በምንም፣ በመስዋዕት፣ በአምልኮ፣ በአገልግሎት፣ በኑሮ፣ በጊዜ፣ በምንም ለእግዚአብሔር የተሻለው ይገባዋል። እስቲ ለእግዚአብሔር ይገባዋል በሉ። ይገባዋል። የተሻለው ይገባዋል። የተሻለ ልብስ ለእግዚአብሔር ይገባዋል። ቤተ ክርስቲያን ሲመጣ የተሻለ ዲስፕሊን ለእግዚአብሔር ይገባዋል። የተሻለ ንጽህና ለእግዚአብሔር። የእግዚአብሔር ቤት፣ እግዚአብሔር ጋር እኮ ስንመጣ እግዚአብሔር ቤት ነው የመጣ ነው የተሻለው። Of course አንዳንድ ሰው በ positive ውሰዱት፣ እንደ ነገሩ ምናምን የሚመጣ ሰው አለ። ካለ መምጣት ይሻላል መቼም በቃ ይሻላል። በቁምጣ የሚመጣ አለ፣ በ slipper የሚመጣ አለ፣ እግረ መንገዱ ከእንቅልፉ እንደተነሳ ምናምን የሚመጣ አለ። ካለ መምጣት ይሻላል። በቁምጣም ቢሆን ኑ መቼም አትቅሩ። ግን ለእግዚአብሔር ከሆነ well dress በደንብ ለብሶ፣ ጨርቁ ማለት ብቻ አይደለም፣ ልቤን አስተካክዬ ጌታ ጋር ነው የሚሄደው ብዬ ላመልክ ነው፣ ቅዱሳን ህብረት ነው፣ ምስጋና አምልኮዬ ለእግዚአብሔር ይገባዋል፣ ምርጡ ጌታ ይገባዋል ብዬ ገንዘብም የምሰጥ ከሆነ፣ አስራትም የምሰጥ ከሆነ፣ ስጦታም የምሰጥ ከሆነ tip አልሰጠውም ለእግዚአብሔር። ለእግዚአብሔር ማንታ ክሬዲያስ ወገኖቻችን ስሙኝ፣ በኩሩ የኔ ነው እኮ ብሎ ሲያወጣቸው እግዚአብሔር ሲጠይቃቸው ይህንን ስርዓት ለአባቶቻችሁ ወደ ተማለላችሁ ምድር ገብታችሁ እዛ ስታደርጉት ልጆቻችሁ ሲጠይቋችሁ አለ። እግዚአብሔር ከግብፅ ባርነት ቤት ሲያወጣን ፈርዖን አልለቅም ብሎ ነበረ። እግዚአብሔር ግን በኩራቸውን መታ ብለህ ለልጆቻችሁ ንገሩ አለ። በኩር የተጠየቁ ሰዎች እኮ ነፃ ያወጡ ሰዎች ናቸው። እግዚአብሔር ነፃ ያወጣቸው፣ ቀንበራቸውን የሰበረላቸው፣ ጨለማቸውን ያበራላቸው። በግብፅ ያለ ሰው በኩር አይጠየቅም፣ አይጠየቅም። ያልዳነ ሰው በኩር አይጠየቅም። እግዚአብሔር ያልገባው ሰው በኩር አይጠየቅም። በኩር የሚጠየቀው እንዴት እንደዳነ የሚያውቅ፣ እንዴት ከባርነት ቤት እንደወጣ፣ እንዴት የኃጢአት እስራት እንደተፈታለት፣ እንዴት ዋጋ እንደተከፈለለት፣ እንዴት እንደጸደቀ፣ እንዴት በደሙ እንደታጠበ። አንተ ኢየሱስ ነፍሱን አሳልፎ ሰጥቶ የመጨረሻ ስጦታውን ሰጥቶ እግዚአብሔር አለኝ ያለውን በኩር ሰጥቶ ዕብራውያን እንደሚናገር በኩሩን ወደ ዓለም ሲያገባ መላእክቱ ሁሉ ይስገዱለት እንደሚል በኩሩን ወደ ዓለም ልኮ በማርያም በሥጋ በመወለድ በኩር የሆነን ከፍጥረታት መጀመሪያ በኩር የሆነውን ሰጥቶኝ እንዴት ነው ምርጡንም አልሰጠው? ለእግዚአብሔር የተሻለው ይገባዋል። አሜን፣ ይገባዋል።
ይገባዋል ካላችሁ በጭብጨባ ለእግዚአብሔር ክብር እንሰጣለን። ለእግዚአብሔር የተሻለው ይገባዋል። የተሻለው የመጀመሪያ የሆነው እንከን የሌለበት ለእግዚአብሔር ይገባዋል፣ ይገባዋል። የሰማይ አምልኮ እንደዛ ነው። በራእይ መጽሐፍ ላይ ያየነው ታርዳልና ይገባዋል ሲባልለት ይገባል፣ worth ታረጋል፣ deserve ታረጋል፣ ይገባል። በኩሩ የኔ ነው ሲል የተሻለው ይገባል። ወገኖች የተሻለው ነገር እግዚአብሔር ነው። የተሻለ ነገር አላችሁ። የተሻለው ጊዜ እግዚአብሔር ነው። የተቃጠለ ጊዜ ፊልም የጨረሰው፣ ቲክቶክ የጨረሰው፣ ፌስቡክ የጨረሰው የተቃጠለ ለመተኛት 3 ደቂቃ የቀረው ጊዜ አይደለም ለእግዚአብሔር። እስቲ በነካጄ ዝም ብዬ hi ብዬው ልመለስ ብዬ የምንበረከክለት ነገር እኮ አይደለም። የተሻለው ይገባዋል። ከጊዜያችን የተሻለው ይገባዋል። ከኑሯችን የተሻለው ይገባዋል። ይገባዋል። ኢየሱስ ጌታ ነው። ስለ እግዚአብሔር የተሻለው ይገባዋል በሎ ይገባዋል። እሺ ነግሬያችሁ ልጨርስ። ከዛ ይህን ስርዓት እንፈጽማለን። የጌታ እራትን ስርዓት ትዝ ይላችኋል። ኢየሱስ ክርስቶስ ወደ አንድ ፈሪሳይ ቤት ገብቶ፣ ያ ፈሪሳይ ቤት የምታውቁት ታሪክ ነው። በሉቃስ 7 ላይ እንደገና በማርቆስ 14 ላይም አለ። ይህ ፈሪሳዊ ለምጻም ነው ይላል። እንግዲህ ፈሪሳዊ ነው ለምጻም፣ አንዳንድ ሰው ለምጻም ነው ይላል። ምናልባት የአልዓዛርና የማርያም የማርታ አባት ሳይሆን አይቀርም ይላል እዛ ቤት ውስጥ ስለነበረ። እንደገና ደግሞ ይሄ ፈሪሳዊ ሉቃስ 7 ላይ ነበረ ይላል እና ኢየሱስን ጋበዘው ይላል። እቺን ስሙኝ። ኢየሱስን ጋበዘው እና ኢየሱስ ገባ። ኢየሱስን ጋብዞታል። ኢየሱስ ገባ። ለምጻም ቤት ነው የገባው። ቸር ነው። ለምጻም ቤት ኢየሱስ ይገባል። ገብቷችኋል? ለምጻም ማንም አይቀርበው፣ ማንም ዞር ብሎ አያየውም። የሰማይና የምድር ጌታ ቤቱ ገባ። ኢየሱስ ገባ ቤቱ። እዛ ሲገባ እንደ አንድ ተራ ነገር ዝም ብሎ አየው። እንደ አንድ ተራ ነገር። ከዛ በዛ ቤት ውስጥ መኖሩን የሰማች አንዲት ኃጢአተኛ ተብላ የምትቆጠር ሴት መጥታ በእንባዋ ያለቀሰች በፀጉሯ እግሩን እየዳበሰች ኢየሱስን ታመሰግናለች፣ ታመልካለች። ከዛ ፈሪሳዊ አየውና ይሄ ነብይ ቢሆን አለ እቺ አሁን የምትነካዋ ሴት ማን እንደሆነች እንዴት እንደሆነች፣ ማን እንደሆነች ብቻ አይደለም እንዴት እንደሆነች ፋይል አለው ሰውየው። የዚህ ሴትዮ ፋይል እዚህ ሰውዬ ጋር አለ። ያውቃል ታሪኳን። እሷ ደግሞ ጉዳዩ አይደለም። አንድ አዳኝ መጥቷል። አንድ ካለችበት ነገር ሊገላግላት የሚችል ነገር መጥቷል። በቃ ዝም ብላ ትደፋለች፣ ታመሰግናለች። ማን እንደነበረችና ምን እንደነበረች ቢያቅ ኖሮ አለ ያውቃል። እዛ በልቡ እንዲህ እንዳየ በልቡ ነው እያለ ነው። እና ኢየሱስ አወቀና ስምዖን እስኪ አንድ ጥያቄ ልጠይቅህ አለው። ሁለት ሰዎች ነበሩ ዕዳ የነበረባቸው እና አንዱ 500 ነው የተበደረው፣ አንደኛው ትልቅ ነው፣ አንደኛው ትንሽ ነው የተበደረው። እና የሚከፍሉትን ሲያጡ ለሁለቱም ተውላቸውና አብዝቶ የሚወደው ማን ይመስላል? ብዙ የተተውለት ይመስለኛል አለው። Wow መልሱን አግኝቶታል። እችን ሴት ታያታለህ አለው። ወደ ቤትህ ከገባው ጊዜ ጀምሮ አንተ ለእግሬ ውሃ አላቀረብክልኝም፣ አልሳምከኝም፣ ሽቶም አልቀባኝም። ይሄ አንድ አይሁዳዊ እቤቱ እንግዳ ሲመጣ በክብር ተቀብሎ የሚያደርገው ነው። እግር ማጠብ፣ ሽቶ መቀባትና ስሞ ማስቀመጥ የአንድ አይሁዳዊ ባህሉ ነው። ለኢየሱስ ተራውን ነገር ማድረግ አልቻለም። እንኳን ደህና መጣ ብሎ ማስቀመጥ አልቻለም። ለእግሩ ውሃ ማቅረብ አልቻለም። አሁን አሁን የለም እንጂ በእኛ ሀገር ባህልም እኮ አለ። ወደ ገጠር ምናምን ስትሄዱ እግር ያጥባሉ። ድሮ አገልጋዮች ምናምን ሲሄዱ ያጥባሉ፣ እግር ያጥባሉ። አሁን ይጠቡ አይጠቡ አሁን እጠቡን ነው የሚሉት። እሺ የሚያጠብ የለም እግር። በሚቀጥለው ማጠብ አለባችሁ። የአገልጋይ እግር እግራችሁ ሲታጠብ የሆነ ፈውስ ያልፍላችኋል ቢባል ተሰልፎ ያጥባል። በዘይት አጥቧላ። ግን respect ያደርጉ ነበር። ምንም አላረክልኝም። እቺ ሴት ግን ከገባው ጊዜ ጀምሮ ኢየሱስን አስገብቶት እንደ ተራ አይቶታል። ኢየሱስ በዛ ለምጻም ቤት ተራ ነው። እንደገና ቢታንያ እና አልዓዛር ቤት ደግሞ ኢየሱስ ሲገባ እዛ ቤት ውድ የተባለው ነገር የመጨረሻ የከበረ የሚባል 300 ዲናር የሚያወጣው ሽቶ ለኢየሱስ ይሰበራል። ሁለቱም ያሉት ቢታንያ ውስጥ ነው። አንዱ ቤት ኢየሱስ ክብር አለው። ኢየሱስ ይከበራል እዛ ቤት።
እዛ ቤት ውዱ ነገር ለኢየሱስ ይሰጣል። ኢየሱስን እንደ ተራ ነው የምታዩት። የሕይወት አዳኝ ነው በቃ ምናምን ተብሎ ነው የሚቀመጠው። ኢየሱስ የከበረው ይገባዋል። ውዱ ነገር ይገባዋል። እንዴት አድርጌ ነው ውዱን ነገር የምሰጠው? አንደኛው በመኖር ነው የምሰጠው። ሁለተኛ የሱ የሆኑትን በማገልገል፣ ቤተ ክርስቲያንን በማገልገል፣ ቅዱሳኑን በማገልገል፣ ሀገርን በማገልገል ውድ የሆነ ነገር ለእግዚአብሔር መስጠት እንችላለን። በኩሩ የኔ ነው ሲል ውዱ፣ የተሻለው፣ ምርጡ የኔ ነው ማለቱ። በኩሩ የጌታ ነው። እስቲ በኩሩ የጌታ ነው በሉ። እስቲ ቀዳሚው ጌታ ነው በሉ። ፊተኛው ጌታ ነው። ባለቤቱ ጌታ ነው። ምርጡ ለጌታ ነው። በቃ መርጦ በዚህ ዓመት በነገር ሁሉ እግዚአብሔርን የምናስቀድምበት፣ በነገር ሁሉ የተሻለውን የምናቀርብበት፣ በነገር ሁሉ እሱን ባለቤት የምናደርግበት። በቃ እንደዚህ ከሆነ ሰይጣን ከሰረ። የልጆቻችሁ፣ የቤታችሁ፣ የሀገራችሁ፣ የኑሯችሁ፣ የስራችሁ ባለቤቱ እሱ ከሆነ፣ በነገር ሁሉ እሱ ከቀደመ፣ በኩሬ ነው ብላችሁ የምታስቡትን ለእሱ ከሰጣችሁ እግዚአብሔር ከዚህ በላይ ምን ይፈልጋል? እና ይህን ተናገሩ አለ። ሁልጊዜ ለምንድን ነው ይህንን የምታደርጉት ስትባሉ ፈርዖን አልለቅም ብሎ ነበረ፣ እምቢ ብሎ ነበረ። እግዚአብሔር ግን የፈርዖንን በኩር ገሎ እኛን ነፃ አወጣ ይላል። ዕብራውያን እንደዚህ ይላል። በዚህ ቃል ልዝጋው። አጥፊው የበኩርን ልጆች እንዳያጠፋ ፋሲካንና ደምን መርጨት በእምነት አደረገ ይላል። የእስራኤል በኩር በደም ተጠበቀ። የፈርዖን በኩር በደም ተመታ። ዛሬ የጌታ እራትን ስንወስድ ለመታሰቢያ ሞቱንና ትንሣኤውን ስንናገር ኢየሱስ ሞቶ ተነስቷል ከሚለው ባሻገር ለረጅም ዘመን እንጸልያለን። ለረጅም ዘመን ለ430 ዓመት ፈርዖን የኔ ነኝ የኔ ነው ብሎ የያዘውን፣ በኩሬ ነው ያለውን እግዚአብሔር ከዚህ በኋላ ያንተ አይደለም ይለዋል፣ የኔ ነው ይለዋል። የእግዚአብሔር የሆነ በጠላት እጅ ላይ ያለ ምንም ነገር በደም ዛሬ ይለቀቃል። በኩሩ እንዲለቀቅ፣ የእግዚአብሔር በኩር ነፃ እንዲወጣ የፈርዖን በኩር መገደል አለበት። ስጋና ደም አይደለም። የጠላቶቻችንን ኃይል እግዚአብሔር ይሰብረዋል። ስለዚህ ደሙን ስንይዝ በበጉ ደም እንደወጡ፣ ብኩርና በበጉ ደም እንደተገኘ፣ የቤታቸውን ጉበንና መቃን ቀብተው በዛ ሌሊት የሞት መልአክ ሲያልፍ እስራኤልን እንዳልነካ፣ ነገር ግን ከግብፅ ከፈርዖን ከዙፋን ጀምሮ እስከ ታችኛው በኩራቸውን እንደመታ፣ ከላይ እስከ ታች የሀገሪቷን የጠላት በኩር፣ የቤተ ክርስቲያንን የጠላት በኩር በነገር ሁሉ በኢየሱስም ከላይ እስከ ታች ይመታዋል። ከዚህ የተነሳ ይህ ዓመት የመለቀቅ ዓመት ይሆንልናል። ከዚህ የተነሳ ይህ ዓመት ነፃ የመውጣት ዓመት ይሆንልናል። እግዚአብሔር ጠላቶቻችንን ይመታቸዋል። ስለዚህ በልባችሁ አሁን የጌታን ስጋና ደም ስንካፈልና ስንወስድ ሁለት ነገር ይዘን ነው የምንወስደው። በዚህ እምነት እንድትሆኑ፣ አንድም ኢየሱስ ሞቶ ተነስቷል፣ እስኪመጣ ድረስ ሞቱንና ትንሣኤውን እናገራለሁ፣ በሞቱ ሕይወት ሆኖልኛል፣ ኢየሱስ ዋጋ ከፍሎልኛል በሚል፣ አንድም በኩሩ የእግዚአብሔር ነው። በኩርን እግዚአብሔር ለራሱ ቀድሱ ብሏል። ለእግዚአብሔር ቀድሳለሁ፣ ምርጡን እቀድሳለሁ፣ ፊተኛ አደርጓለሁ፣ የተሻለውን ለእግዚአብሔር እሰጣለሁ።